እንኳን ለደብረ ታቦርና ሻደይ በዓል በሰላም አደረሳችሁ እያልን ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የኦንላይን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር መቅደስ ወልዶ አብራችሁ ቆይታ ማደርግ ይሆናል። አብራችሁን ቆዩ። የሃይማኖት አባቶች ሃይማኖት ባህልና ታሪክ ተጠብቆ እንዲቆይ እያደረጉት ላለው በጎ ተግባር ምስጋና እንደሚገባቸው የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። በዓለ ደብረ ታቦር በደብረ ታቦር ከተማ በድምቀት ተከብሯል። በበዓሉ ላይ ተገኝተው መልእክት ያስተላለፉ የኢንዱስትሪ ሚኒስትሩ መላኩ አለበል የደብረ ታቦር በዓል ብርሃነ መለኮት የተገለጠበት ታላቅ በዓል ነው ብለዋል። በዓሉ ሁለት ትርጉም አለው ያሉት ሚኒስትሩ አንደኛው ብርሃነ መለኮት የተገለጠበት ከቤተ ክርስቲያን አብይ በዓላት መካከል አንደኛው መሆኑ፣ ሁለተኛው ደግሞ ኢትዮጵያውያን ለማፍረስ ከተንቤን የተነሳውን ኃይል ሁሌም ታሪክ በሚጻፍበት ደብረ ታቦር አከርካሪው ተሰብሮ የተመለሰበት ቦታ መሆኑን ገልጸዋል። የጠላት አከርካሪ የተሰበረበት ቦታና ቀን በመሆኑ ለኢትዮጵያ አንድነት ዋጋ ስንከፍል ለቆየነው ለአማራ ሕዝብና ለመላው ኢትዮጵያውያን ታላቅ በዓል ነው ብለዋል። ብርሃነ መለኮቱ የራሱ ሚስጥር አለው ያሉት ሚኒስትሩ ጠላትን የመለስንበት በራሱ ሚስጥር አለው ነው ያሉት። ዋነኛውን እና ትልቁ ሚስጥር አንድነት መሆኑንም ተናግረዋል። የዘገበው ታርቆ ክንዴ ነው። በባህር ዳር ከተማ የፈጠራ ስራዎች አውደ ርዕይ ተካሄደ። የኢፌዴሪ ኢኖቬሽንና ቴክኖሎጂ ሚኒስቴር ከአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ጋር በመተባበር በባህር ዳር ከተማ የፈጠራ ስራዎች አውደ ርዕይ አካሂዷል። በአውደ ርዕዩ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላን ጨምሮ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። የዘገበው ብሩክ ተሾመ ነው። ጤና ሚኒስቴር ለ100,000 ዜጎች ነፃ የጤና ምርመራና ሕክምና አገልግሎት እንደሚሰጥ ገለጸ። በጎነት ለጤናችን በሚል መሪ መልእክት ለ100,000 ዜጎች ነፃ የጤና ምርመራና ሕክምና አገልግሎት እንደሚሰጥ የኢፌዴሪ ጤና ሚኒስቴር አስታውቋል። ባለፉት 4 ዓመታት የበጎ ፍቃድ አገልግሎት በተለይም የክረምት በጎ ፍቃድ አገልግሎት ቀበሌዎች ድረስ ህብረተሰቡን በማስተባበር መስራቱን የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። በ2014 በጀት ዓመት በጎነት ለጤናችን በሚል መሪ መልእክት ለ100,000 ዜጎች በአንድ ሳምንት ከነሐሴ 16 እስከ ነሐሴ 21 2014 ዓ.ም ድረስ የነፃ የጤና ምርመራና የሕክምና ዘመቻ በሀገር አቀፍ ባለሙያዎች፣ በግል መንግስታዊ ባልሆኑ ተቋማትና በመንግስት ጤና ድርጅቶች በጎ ፈቃደኛ ተቋማትን በማስተባበር ለማካሄድ አቅዶ እየሰራ እንደሆነ ነው የተገለጸው። የመክፈል አቅም የሌላቸው አቅመ ደካማ የህብረተሰብ ክፍሎች፣ የጎዳና ተዳዳሪዎችና ሌሎች ተጋላጭ የህብረተሰብ ክፍሎች በዚህ ዘመቻ ተደራሽ ይሆናሉ ብለዋል ሚኒስትሯ። ምርመራ ከሚደረግባቸው በሽታዎች መካከል የኮሮና ቫይረስ፣ የኤችአይቪ ኤድስ፣ የቆዳ በሽታ፣ የአንገት በላይ ምርመራ፣ የስኳር በሽታ፣ የስነ ምግብና የአይን ምርመራ ይገኙበታል። የበጎ ፍቃድ ስራው የሚከናወነው ፍቃደኛ በሆኑ የጤና ተቋማት የጤናው ዘርፍ ሰራተኞችና ባለሙያዎች አማካኝነት ነው። በዘመቻው ዜጎች መድኃኒትን ጨምሮ የነፃ ምርመራና ሕክምና አገልግሎት ያገኛሉ ብለዋል ሚኒስትሯ። የዘገበው ኢዮብ ርስቴ ነው። በሰሜን ወሎና ዋግምራ ብሔረሰብ የሚገኙ የማህበረሰብ ጥብቅ ስፍራዎችን ለማልማት የምክክር መድረክ ከባለድርሻ አካላት ጋር እየተካሄደ ነው። የአማራ ክልል የአካባቢና ደን ጥበቃ ባለስልጣን በሰሜን ወሎና በዋግኽምራ ዞን የሚገኙትን የማህበረሰብ ጥብቅ ስፍራዎችን ለማልማትና ለማስተዳደር የሚያስችል የምክክር መድረክ ከባለድርሻ አካላት ጋር በላሊበላ ከተማ እየተካሄደ ነው። የአማራ ክልል የአካባቢና ደን ጥበቃ ባለስልጣን ምክትል ኃላፊ ተሾመ አግማስ የምክክሩ ዋና ዓላማ በዞኖች የሚገኙ ጥብቅ ስፍራዎችን በዘላቂነት ለማልማት የሚያስችል የ10 ዓመት የትግበራ እቅድ ለማዘጋጀት ነው ብለዋል። ጥብቅ ስፍራዎቹ አቡነ ዮሴፍ፣ ዜጊትና ቦሄ ጋሪ ሲሆኑ ከሰሜን ወሎ ላስታ ግዳንና ጉባ ላፍቶን፣ ከዋግምራ ደግሞ ጋዝጊብላን በአጠቃላይ 4 ወረዳዎችን አቅፈው እንደሚይዙም አቶ ተሾመ ገልጸዋል። የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል በሁለቱ ዞኖች ውስጥ የሚገኙ ጥብቅ ስፍራዎችን የቱሪስት መስህብ ለማድረግ በንቃት መስራት እንዳለበት ተናግረዋል። የዘገበው አሚናዳብ አራጋው ነው። መንግስታዊ ያልሆኑ ተቋማት ለአማራ ክልል የትምህርት ዘርፍ መሻሻል የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገለጹ። 20ኛው ዓመታዊ የአማራ ትምህርት ክልላዊ ልማት ትብብር ፎረም ጉባኤ በጎንደር ከተማ እየተካሄደ ነው። በጉባኤው በክልሉ በትምህርት ዘርፍ በትብብር የሚሰሩ መንግስታዊ ያልሆኑ ተቋማት የስራ ኃላፊዎችና ተወካዮች እየተሳተፉ ነው። የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበ መንግስታዊ ያልሆኑ ተቋማት የትምህርት ቤቶችን ደረጃ ለማሻሻልና በዘርፉ የሚታዩ ችግሮችን በመቀነስ የሚያደርጉት አዎንታዊ አስተዋጽኦ ከፍተኛ መሆኑን ተናግረዋል። በክልሉ የሚንቀሳቀሱ መንግስታዊ ያልሆኑ ተቋማት የስራ ኃላፊዎችም ለክልሉ የትምህርት ዘርፍ መሻሻል የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል። የዘገበው ጳውሎስ አየለ ከጎንደር። ወደ ውጭ ዜና እናልፋለን። ምዕራባውያን ለዩክሬን የሚያደርጉት ወታደራዊ ድጋፍ እየደረቀ መምጣቱን ጥናት አመላከተ። የአውሮፓ ህብረት አባል ሀገራት ለዩክሬን አዲስ ወታደራዊ ድጋፍ ለማድረግ ቃል አለመግባታቸው ተነገረ። ከጉዳዩ ጋር በተያያዘ የተደረገ ጥናት በየካቲት ወር መጨረሻ ላይ ሩሲያ ወታደሮቿን ወደ ዩክሬን ከላከች በኋላ የአውሮፓ ህብረት አባል ሀገራት ወታደራዊ እርዳታ ለዩክሬን ለመላክ ቃል መግባት ካቆሙ 20 ቀናት መቆጠራቸውን አመላክቷል። በጉዳዩ ላይ መረጃ ይፋ ያደረገው በዓለም አቀፍ ኢኮኖሚ ላይ ጥናቶችን በመስራት የሚታወቅ ጀርመን የሚገኝ ኬል የተሰኘ ኢንስቲትዩት ነው። እንደ ጥናቱ የህብረቱ አባል ሀገራት ለዩክሬን የሚሰጡትን ወታደራዊ እርዳታ እየቀነሰ መምጣታቸውን የሚያሳይ መልእክት እየታየ ነው። ኢንስቲትዩቱ ለቭላዲሚር ዜሌንስኪ የቀረበውን ዓለም አቀፋዊ ወታደራዊ አቅርቦት፣ የገንዘብ እርዳታና ሰብአዊ ድጋፍ ሲከታተልና በዝርዝር ሲለካ ቆይቷልም ነው የተባለው። የጥናቱ መረጃ እንደሚያሳየው ከአውሮፓ ለዩክሬን የሚደርሰው ወታደራዊ እርዳታ ከሚያዝያ ወር መጨረሻ ጀምሮ በሚታይ መልኩ እየቀነሰ መምጣቱን ፋርስ ኒውስና ፖለቲኮ ዘግበዋል። አንድ የአሜሪካ የመረጃ ምንጭ በበኩሉ ከብሪታንያ፣ ፖላንድና አሜሪካ ለዩክሬን የሚላከውን ወታደራዊ እርዳታ ባለማድረስ ጀርመንንና ፈረንሳይን ተጠያቂ ማድረጉም ተናግሯል። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር መቅደስ ወልዱ አብሬያችሁ ቆይታ አደረግኩ። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።